ታዲያ ጠበቃ አለን ሲል ምን ማለት ነው? ከጌታ ደረት ይጠጋ የነበረው ጻድቁ ዮሐንስ ጠበቃችሁ ብሎ አልጻፈም፣ ጠበቃ አለን ብሎ እንጂ። እያንዳንዱ ብልት ስለ ሌላው ይጸልያል፣ ግን ራስ የሆነው ክርስቶስ ግን ስለ ሁሉ ምን ያደርጋል? ያማልዳል በማለት ታድሮስ ማላቲ ይናገራል። ይልቁንም ራሱን ከኃጢአተኞች ጋር ቆጥሮ ጠበቃ አለን እንጂ፣ ምክንያቱም ኢየሱስ የሱም ጠበቃ ስለሆነ። እውነት ነው። እንግዲህ የሚናገሩት ማን ናቸው? የግብፅ ኦርቶዶክስ ቤተክርስቲያን ጳጳስ የሆኑት ታድሮስ ማላቲ ናቸው። ኢየሱስ ክርስቶስ ምናችሁ ነው? ሊቀ ካህናችሁ ነው። ለዛው ምን አይነት ሊቀ ካህን? የሚራራ ሊቀ ካህን። ስለዚህ ለእናንተ ኢየሱስ ክርስቶስ የትኛው ነው? ስለ ኃጢአታችሁ የሚቆምላችሁ ሊቀ ካህናችሁ ነው ወይንስ የሚፈርድባችሁ ዳኛችሁ ነው? ምርጫው የእናንተ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ባለፈው እንደምታስታውሱት አንድ ማስታወቂያ ወደ እናንተ አድርሼ ነበር። ለሚቀጥለው ዓመት እንግዲህ የቤት ኪራይና የ production ወጪዎችን ለመሸፈን የእናንተን እገዛ ጠይቄ ነበር። በዛ እንግዲህ ቪዲዮ መሰረት ለ4 ወር የሚያክል donation ስላደረጋችሁልኝ በጣም እናመሰግናለን። ግን አሁንም ስለሚቀረን የ8 ወር ይቀረናል። ያው የአንዱን ዓመት በዚህ ወር ላይ ነው ማሰባሰብ ያለብን፣ ምክንያቱም የሚቀጥለውን ዓመት በነፃነት ለማገልገል ማለት ነው እና የ8ቱን ወር cover ማድረግ አሁንም ገና ስለሚቀረን እሱን እንድትተባበሩን በጌታ ፍቅር እንጠይቃለን። ደግሞ ስለምታደርጉት መልካምነት፣ ሁልጊዜ ከኛ ጎን ስላላችሁ፣ ስለምታሳዩን ቸርነት እናመሰግናችኋለን። ጸጋና ሰላም ይብዛላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ምን ማለት ነው የተሰኘው መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው አንዳንድ ለመተርጎም የሚያስቸግሩ የመጽሐፍ ቅዱስ ክፍሎችን አውዱን ጠብቀን ከጠቅላላው የመጽሐፍ ቅዱስ ሀሳብና ከታሪክ አንጻር ምን ማለት ነው ብለን የምንተረጉምበት ክፍላችን ነው። ለዛሬው የምናየው አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ጀምሮ ያለውን ሀሳብ ሲሆን እንደ ርዕስ ጠበቃ ምን ማለት ነው ብለን ለማየት እንሞክራለን። ቃሉ እንደዚህ ይላል። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን ጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው በማለት ሐዋርያው ዮሐንስ ይጽፍልናል ማለት ነው። ታዲያ ጠበቃ አለን ሲል ምን ማለት ነው ብለን ለመተርጎም እንሞክር። በተለይም አንዳንዴ በኦርቶዶክሳውያን ዘንድ ትክክል ባልሆነ መንገድ ይህ ክፍል ይተረጎምና ጠበቃ ማለት ፈራጅ ማለት ነው ብሎ አንዳንድ ሰዎች ሲሰብኩ እንሰማቸዋለን። ግን ይህ ልክ ነው ካል ልክ አይደለም። በተለይም ይሄኛውን ክፍል የምተረጉምላችሁ በግብፅ ሀገር ውስጥ ያሉ ታድሮስ ያዕቆብ ማላቲ የተሰኙ ጳጳስ አሉና እሳቸው ይህን ክፍል ተርጉሞታልና ያን ትርጉም እንደወረደ አቀርብላችኋለሁ። ትክክለኛ ትርጉም ስለሆነ ማለት ነው። እንደዚህ በማለት ያስቀምጣሉ። እርሱ አማላጃችን ስለሆነ ኃጢአትን አናድርግ፣ ካደረግን ግን ኃጢአታችሁን እርገሙት። ያኔ አማላጃችሁ መሆኑን አምናችሁ ወደ ዳኛው ፊት መምጣት ትችላላችሁ። እናም በመናዘዛችሁ ችሎቱን እንደምታሸንፉ እርግጠኛ መሆን ትችላላችሁ። ብዙ ጊዜ ሰው አንደበተ ርቱዕ ጠበቃን እንዲከላከልለት ይመርጣል። ስለዚህም ቃል ራሱ እናንተ እንዳትጠፉ ይከላከልላችኋል በማለት እጅግ በሚገርም በሚደንቅ ሁኔታ ሐሳቡን ያብራሩታል ማለት ነው። ግን ምን ብሎ ነው የጀመሩት? እርሱ አማላጃችን ስለሆነ ይላሉ። ማን ነው እርሱ የተባለው? ኢየሱስ ክርስቶስ። አያችሁ፣ እርሱ አማላጃችን ነው። እንደ ክርስቲያን የመጀመሪያው መመሪያችን ምንድን ነው? ኃጢአትን እንዳታደርግ ነው። ግን ብንሳሳት፣ ብንወድቅ፣ ብንስት ተስፋ የላችሁም ወይ ወዮላችሁ ነው የተባልነው ከተባለ አይደለም። አማኝ ቢወድቅ ምን አለው ነው የተባልነው? ጠበቃ አለላችሁ ነው የተባልነው። ለምን? ጌታችን ኢየሱስ ክርስቶስ ምናችን ስለሆነ፣ አማላጃችን ስለሆነ ማለት ነው። ስለዚህ ኃጢአታችሁ ምን አድርጉት ነው የሚሉት? እርገሙት፣ ተጸየፉት። ያኔ ወደ አማላጃችሁ ቅረቡ፣ እሱ አማላጃችሁ መሆኑን እመኑ። እንደዚህ ካደረጋችሁ በፍርድ ቤት case አድርጎ ነው የሚያስቀምጡት። ዳኛው ፊት ብትቀርቡ እንደምታሸንፉ እርግጠኛ መሆን ትችላላችሁ። ለምን? ጌታችን ኢየሱስ ክርስቶስ ጠበቃችን ስለሆነ በማለት ይናገሩና ከምድራዊ ካለው system ጋር ለማገናኘት ይሞክራሉ። ብዙ ጊዜ አሉ ሰው አንደበተ ርቱዕ ጠበቃን እንዲከላከልለት ይመርጣል ይላሉ። አንደበተ ርቱዕ የሆነ ጠበቃን አይደል? አንድ ሰው በምድር ላይ የሆነ ወንጀል ቢፈጽም ጎበዝ ጠበቃ ነው የሚፈልገው እንዲከላከልለት፣ ጎበዝ ጠበቃ፣ የተመሰከረለት፣ መናገር የሚችል አንደበተ ርቱዕ የሆነ ጠበቃን ይፈልጋል። አስቡት። ኢየሱስ ደግሞ ምንድን ነው? ቃል ነው። የአብ ቃል ነው። ስለዚህ ቃል ራሱ እናንተ እንዳትጠፉ ይከላከልላችኋል ይላሉ። ስለዚህ ጌታችን ኢየሱስ ክርስቶስ ጠበቃችሁ ከሆነ ጉዳዩ እንደምታሸንፉ፣ case ኡ እንደምታሸንፉ እርግጠኛ መሆን አለብን። ይሄ ሲባል ግን እንደፈለግን ኃጢአት እየሰራን ኢየሱስ ክርስቶስ ጠበቃችን ነው እንድንል አይደለም። ኃጢአታችሁን ምን በሉት ነው የሚሉት? እርገሙት። እውነት ነው። ኃጢአታችንን መጥላት አለብን። ልክ አይደለውም፣ ተሳስቻለሁ ብለን ንስሐ መግባት አለብን። ያኔ ጌታችን ኢየሱስ ክርስቶስ እንዳንጠፋ ስለኛ ምን ያደርጋል? ይከላከልልናል ማለት ነው። ይቀጥላሉ ታድሮስ ማላቲ እንደዚህ በማለት፣ ከጌታ ደረት ይጠጋ የነበረው ጻድቁ ዮሐንስ ጠበቃችሁ ብሎ አልጻፈም፣ ጠበቃ አለን ብሎ እንጂ። አማላጃችሁ ነኝም አላለም። ምናችሁ ነኝ አላለም ዮሐንስ? አማላጃችሁ ነኝም አላለም። እንግዲህ የሚናገሩት ማን ናቸው? የግብፅ ኦርቶዶክስ ቤተክርስቲያን ጳጳስ የሆኑት ታድሮስ ማላቲ ናቸው። አማላጃችሁ ነኝም አላለም። ወይም ራሱን አውጥቶ ኢየሱስ አማላጃችሁ ነውም አላለም። ራሱን አውጥቶ ይልቁንም ራሱን ከኃጢአተኞች ጋር ቆጥሮ ጠበቃ አለን እንጂ፣ ምክንያቱም ኢየሱስ የእሱም ጠበቃ ስለሆነ። እውነት ነው። ሐዋርያው ዮሐንስም ይወድቃል፣ ይሳሳታል፣ ኃጢአትን ይፈጽማል። ስለዚህ ለሐዋርያው ዮሐንስ ራሱ ጠበቃው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ሐዋርያው ዮሐንስ ራሱ ጠበቃችሁ ነኝ አላለም። ለአማኞች ጠበቃ መሆን አይችልም፣ አይችልም። ቅዱሳን የምንላቸው ሰዎች ለእኛ ጠበቃ መሆን አይችሉም። ለምን ከተባለ ራሳቸው ጠበቃ ያስፈልጋቸዋል። ለምን? ይወድቃሉ፣ ይሳሳታሉ፣ ኃጢአትን ይፈጽማሉ አይደል? ስለዚህ ቅዱሳንን ጠበቃ ልንላቸው በፍጹም አንችልም። በሀገራችን እንግዲህ በኦርቶዶክስ ቤተክርስቲያን አንድ መዝሙር አለ። ዋስ ጠበቃ ሁናት ተክልዬ ለነፍሴ እየተባለ ይዘመርለታል ለአባ ተክለ ሃይማኖት። ይሄ ደግሞ ፈጽሞ ስህተት ነው። ዋስ ጠበቃ ሊሆን አይችልም ተክለ ሃይማኖት ስለኛ። ዋስ ጠበቃችን ማን ነው? ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህም እሳቸው ምን ይላሉ? ይልቁንም ራሱን ከኃጢአተኞች ጋር ቆጥሮ ዮሐንስ ጠበቃ አለን አለ እንጂ፣ ምክንያቱም ኢየሱስ የእሱም ጠበቃ ስለሆነ። ስለዚህ ኢየሱስ ክርስቶስ ራሱ ለሐዋርያው ዮሐንስ ጠበቃው ከሆነ ለእኔና ለእናንተ ደግሞ እጅግ ጠበቃችን ሊሆን ግድ ነው፣ ያስፈልገናል። ይህ ለታላቁ ሐዋርያ ለዮሐንስ ጌታችን ኢየሱስ ክርስቶስ ጠበቃው ከሆነለት ለእኔና ለእናንተ ደግሞ ለደካሞቹ ደግሞ የበለጠ የኢየሱስ ክርስቶስ ጥብቅና ያስፈልገናል፣ ያስፈልገናል። ስለዚህ እንደዚህ ሲባል ግን አንዳችን ለአንዳችን መጸለይ የለብንም ማለት ግን አይደለም ይላሉ። አንዳንድ ሰው ቅዱሳን አይጸልዩልንም ወይም ጳጳሳት ለሕዝቡ አይጸልዩምን ብሎ ሊጠይቅ ይችላል። እውነት ነው። መጽሐፍ ቅዱስ ላይ የቤተክርስቲያን መሪዎች ራሳቸው ጸልዩልን እያሉ ሕዝቡን ሲጠይቁ አንብበናል። ቆላስያስ ምዕራፍ 4 ቁጥር 3። ሐዋርያው ጳውሎስም ስለ ሕዝቡ ሲጸልይ ነበር። አማኞችም ስለ ሐዋርያው ጸሎት አቅርበዋል። እያንዳንዱ ብልት ስለሌላው ይጸልይ፣ ራስ የሆነው ክርስቶስ ግን ስለ ሁሉም ይማልድ በማለት አስቀምጧል። ተመልከቱ። አንዳችን ለአንዳችን መጸለይ የለብንም ወይ? አለብን። አንዳችን ለአንዳችን እንጸልያለን። በሕይወት ያለን ሁላችንም እኔ ለወንድሞቼ ለእህቶቼ፣ እነሱም ለእኔ ይጸልዩልናል። አማኞች ስለ ሐዋርያው ጸሎትን አቅርበዋል። በዛ ጊዜ የነበሩ አማኞች ስለ ጳውሎስም ጸልየውለታል። ጳውሎስም ስለ ሕዝቡ ጸልየዋል። እያንዳንዱ ብልት ስለ ሌላው ይጸልያል። ግን ራስ የሆነው ክርስቶስ ግን ስለ ሁሉ ምን ያደርጋል? ያማልዳል በማለት ታድሮስ ማላቲ ይናገራሉ። እውነት ነው። ለሐዋርያው ጳውሎስም ለእኔም ኢየሱስ ክርስቶስ ምን ያደርጋል? ይጸልያል። ይህንን መቼ ነው ኢየሱስ ክርስቶስ የጸለየው ብለን ብንጠይቅ ዮሐንስ ወንጌል ምዕራፍ 17 ላይ ጸልዮአል አይደል? ያ ጸሎት ደግሞ ምን አይነት ጸሎት ነው? ዘላለማዊ ጸሎት ነው። አሁንም ያ ጸሎት ምን ያደርጋል? ይሰራል። የጌታችን የኢየሱስ ክርስቶስ ጸሎት። ይህ ማለት ኢየሱስ ክርስቶስ አሁን በሰማይ እየወደቀ በአብ ፊት ይጸልያል ማለት አይደለም። እንደዛ እንዳትረዱ፣ እንደዛም ብለን አናምንም። ኢየሱስ ክርስቶስ አንዴ ምድር ላይ በነበረበት ጊዜ ያቀረበው ጸሎት፣ ዮሐንስ ወንጌል ምዕራፍ 17 ላይ ያቀረበው ጸሎት ለዘላለም የሚሰራ ጸሎት ነው። ስለዚህ አማኞችን ያ ጸሎቱ ምን ያደርገዋል? ይጠብቀናል፣ እንዳንጠፋ ያደርገናል። መቼ ጸለየው? ምድር ላይ የጸለየው ዮሐንስ ወንጌል ምዕራፍ 17 ላይ የጸለየው ጸሎት ዛሬም ጥበቃችን ነው፣ ዋስትናችን ነው፣ ጠበቃችን ነው። በዛ መንገድ መረዳት አለብን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ዛሬ ምናችን ነው ማለት ነው? ጠበቃችን ነው። ለማ? ለሁላችንም፣ ለሁላችንም። ሐዋርያት የለ፣ ነቢይ የለ፣ እንትና የሚባል ነገር የለም። ለሁላችንም ጌታችን ኢየሱስ ክርስቶስ ምናችን ነው? ጠበቃችን መሆኑን ልናሰምርበት ያስፈልጋል። በዚህ ጉዳይ ላይ ሌሎች አባቶችስ ምን ብለዋል ካል፣ ለምሳሌ ጎርጎሪዮስ ዘንዚናዙ ይህን ክፍል እንደዚህ ብሎ ይተረጉመዋል። ከአብ ዘንድ ጠበቃ አለን፣ እርሱም ኢየሱስ ክርስቶስ ነው ስንል በአብ ፊት ስለኛ የሚሰግድ ነው ማለታችን አይደለም።
እንደዚህ አይነት አስተሳሰብ የወረደና ያልተገባ አስተሳሰብ ነው። ለመንፈስ ቅዱስም የማይገባ፣ አብም የማይቀበለው፣ ወልድን ሊያደርገው የማይገባ ተግባር ነው። እኛም ስለ እግዚአብሔር ልናስበው የማይገባ ነው። ነገር ግን ሰው ሆኖ በተቀበለው መከራ እርሱ ቃል አማካሪ እንደመሆኑ የጠበቃነቱን ስራ ይሰራል በማለት ይናገራል። እኛም እንደዚህ እናምናለን። አምብሮስ ዘሚላንም ይህን ክፍል ሲተረጉም እንደዚህ ይላል። ኢየሱስ ስለ እኔ በአባቱ ዘንድ ጠበቃ ስለሆነ እና ስለ እኔ ደሙን ስላፈሰሰ ስለዚህ ክብርን እሰጣለሁ ይላል። ምስጋናን እሰጣለሁ ይላል። አያችሁ፣ ኢየሱስ ክርስቶስ ስለ እኔ በአባቱ ዘንድ ጠበቃ ስለሆነ፣ በአባቱ ዘንድ ማለት ምን ማለት ነው? ትክክል ነው ማለት ነው። ከአባቱ ጋር ትክክል አምላክ ነው። አያችሁ፣ ከአብ ዘንድ ስንል ያን ማለታችን ነው። ስለዚህ በአባቱ ዘንድ ጠበቃ ስለሆነ እና ስለ እኔ ደሙን ስላፈሰሰ ስለዚህ ክብርን እሰጣለሁ ይላል። እናንተ ስለዚህ ጉዳይ ክብርን ትሰጣላችሁ? ጌታችን ኢየሱስ ክርስቶስ ደሙን ያፈሰሰው ስለ አንተ ስለ አንቺ ነው። ይህ ማለት እንድትጠፉበት አይፈልግም። ዛሬም ኃጢአትን ብትሰሩ ብትወድቁም ተስፋ አላችሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል። ኢየሱስ ክርስቶስ ምናችሁ ነው? ሊቀ ካህናችሁ ነው። ለዛው ምን አይነት ሊቀ ካህን? የሚራራ ሊቀ ካህን፣ ችግራችን የሚገባው፣ ሐዘናችን የሚገባው፣ አሁን እያለፍንበት ያለው መንገድ የሚገባው ኢየሱስ ክርስቶስ ብቻ ነው። ሌላው ፍጡር የሆነ ሰው ሊረዳችሁ አይችልም። ያ ስሜት አይገባውም። ጌታችን ኢየሱስ ክርስቶስ ብቻ ይራራል። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ ኃጢአት ሰርተን ወደ እሱ ብንመጣ አይገፋንም። ነገም ኃጢአት ሰርተን ወደ እሱ ብንመጣ አይገፋንም። ዋናው ነገር የሰራነውን ኃጢአት መጸየፍ አለብን። አይ ይቅር ይለናል ብለን ገና ለገና በኃጢአት ላይ ኃጢአት እንድንጨምር አይደለም። ግን የሰራነውን ኃጢአት ስንደክም የእውነት ተጸይፈን ያን ነገር ረግመን ነው ወደ ጌታችን ኢየሱስ ክርስቶስ ብንመጣ ከኃጢአታችን ሁሉ ሊያነጻን የታመነ ሊቀ ካህናችን ነውና አምብሮስ ዘሚላንም ለዚህ ነገር ክብርን እንሰጣለሁ ይላል። እኛም ክብርን እንሰጣለን። ሌላኛው ማክሲመስ of Turin ነው። ማክሲመስ of Turin ደግሞ እንደዚህ ይላል። ክርስቶስ ሲቀመጥ ዳኛ፣ ሲቆም ደግሞ ጠበቃ ነው። ለአይሁድ በሕግ እንጸድቃለን ለሚሉቱ ዳኛ፣ ለክርስቲያኖች ደግሞ ጠበቃ መሆኑ ግልጽ ነው ይላል። ስለዚህ ዛሬ ላይ ኢየሱስ ክርስቶስ አይ ፈራጅ ነው እንጂ አማላጅ አይደለም የምትሉ ሰዎች ማክሲመስ of Turin ምንድነው የሚላችሁ? ዳኛ የሚሆነው ለምትጠፉት ለእናንተ ነው፣ ለክርስቲያኖች ለእኛ ደግሞ ምናችን ነው? ጠበቃችን ነው በማለት ይናገራል። አያችሁ፣ ክርስቶስ ሲቀመጥ ዳኛ፣ ሲቆም ደግሞ ጠበቃ ነው። ለአይሁድ በሕግ እንጸድቃለን አሁንም እንደሚሉት አንዳንዶች ስራ ያስፈልገናል ብሎ ለሚያስቡ ሰዎች ዳኛ ነው። ለክርስቲያኖች ለእኛ ደግሞ ምናችን ነው? ጠበቃችን ነው በማለት ይናገራል። ታዲያ ኢየሱስ ክርስቶስ ለእናንተ ፈራጃችሁ ነው ወይንስ ጠበቃችሁ ነው? ፈራጅ ነው ካላችሁ ያው ጠፊ ነን እያላችሁ ነው። አይ ጠበቃችን ነው ኢየሱስ ክርስቶስ ካላችሁ ደግሞ ከክርስቲያኖች ወገን መሆናችሁን ያሳያል ማለት ነው። ይቀጥላል ማክሲመስ of Turin። በሌላ መንገድ ደግሞ ምንም እንኳን ኃጢአትን ቢያደርጉ በአባቱ ፊት ስለ ክርስቲያኖች ጉዳያቸውን ይዞ የሚቆም፣ በሌላ ገጽታ ደግሞ ከሳሾች በሆኑት በፈሪሳውያን ላይ ለመፍረድ ከአባቱ ጋር የተቀመጠ ነው። እንደዚህ ያሉትን ሲበቀል፣ በሌሎቹ ላይ ደግሞ ስለ እነርሱ የማለደ ምሕረትን ይሰጣል ይላል። በጣም የሚገርም ትርጓሜ ነው። ተመልከቱ። በሌላ መንገድ ደግሞ ምንም እንኳን ኃጢአትን ቢያደርጉ፣ ተመልከቱ፣ ኃጢአትን ብናደርግ በአባቱ ፊት፣ በማን ፊት? በአባቱ ፊት ስለ ክርስቲያኖች ጉዳያቸውን ይዞ የሚቆም ኢየሱስ ክርስቶስ፣ በሌላ ገጽታ ደግሞ ከሳሾች በሆኑት በፈሪሳውያን ላይ ለመፍረድ ደግሞ ከአባቱ ጋር የተቀመጠ ነው ይላል። ስለዚህ ለእናንተ ኢየሱስ ክርስቶስ የትኛው ነው? ስለ ኃጢአታችሁ የሚቆምላችሁ ሊቀ ካህናችሁ ነው ወይንስ የሚፈርድባችሁ ዳኛችሁ ነው? ምርጫው የእናንተ ነው። ለእኛስ ለእውነተኛ ክርስቲያኖቹ ኢየሱስ ክርስቶስ ሊቀ ካህናችን ጠበቃችን ነው። ሌላኛው እንግዲህ ጎርጎሪዮስን ደግሞ እናንሳ። ጎርጎሪዮስ ደግሞ እንደዚህ ይላል፣ እዚህ ጋራ ችግር አለ ይላል። ምክንያቱም ጻድቅ የሆነ ጠበቃ በፍጹም የኃጢአት ጉዳይ አይዝም። እኛ ደግሞ ኃጢአትን ፈጽመናል። ታዲያ ውዱ ወንድማችን ምን እናድርግ ብንል መፍትሄ ለማግኘት ብቸኛው መንገድ ቅዱሳት መጻሕፍት የሚሉትን መከተል ብቻ ነው። ጻድቅ ሰው ከሁሉ አስቀድሞ ራሱን ይወቅሳል እንዲል በኃጢአታችን ብናለቅስ ብንጸጸት ያኔ በጽድቅ መንገድ ላይ ስለምንገኝ ያኔ ኢየሱስም የእኛን ጉዳይ ይይዝልናል በማለት ይህን ክፍል ይተረጉሟል ማለት ነው። ስለዚህ ኢየሱስ ክርስቶስ ጠበቃችን ነው ስንል ምን ማለታችን ነው ከተባለ ስለኛ በአባቱ ፊት የሚታይ፣ ኃጢአታችንን ይቅር የሚል፣ የሚያነጻ፣ ወዳጅ ሆኖ የሚቀርበን፣ ከሌላ ዘንድ ሌላ መፍትሄ ሳንፈልግ ወደ ኢየሱስ ክርስቶስ ብንመጣ ያለምንም ስራ ከኛ የሚጠበቅ ሌላ ነገር ሳይጠይቀን እኛን ይቅር የሚል ሊቀ ካህናችን መሆኑን የሚያሳይ ነው። ስለዚህ ዛሬም ኢየሱስ ክርስቶስ ጠበቃችን ነው። ጠበቃ ግን የሚሆነው ለሰው ሁሉ ነው ስንል አይደለም። ጠበቃ የሚሆነው ለክርስቲያኖች ነው። ለክርስቲያኖች፣ ለአማኞች ጌታችን ኢየሱስ ክርስቶስ ጠበቃችን ነው። ለዛ ነው ጠበቃ አለን በማለት ሐዋርያው ዮሐንስ የሚናገረው። ስለዚህ ዛሬም ላይ ለኃጢአታችሁ መፍትሄ ሌላ ቦታ አትፈልጉ። የሆነ ምጽዋት በመስጠት፣ ስግደት በመስገድ አይደለም። እንደሚደረገው ቀኖና ይሰጥና አንዳንድ ሰዎች ቀኖና ይሰጡና ይህን ያህል ስገድ፣ ይህን ያህል መጽውት፣ ይህን ያህል ጹም ይባላል። እንደዛ የለም። ምክንያቱም ለምንሰራው ኃጢአት አቻ የሚሆን ስግደት የለም። ላደረግነው ኃጢአት ስርየትን የሚሰጥ ምጽዋት የለም፣ ጾም የለም፣ ጸሎት የለም። ታዲያ ለኃጢአት መፍትሄው ምንድነው ከተባለ ደም ብቻ ነው። የማን ደም? የኢየሱስ ክርስቶስ ደም። ያ ንጹህ ደም ያስፈልጋል። ስለዚህ ሳትሸማቀቁ ትናንትና ኢየሱስ ክርስቶስን ይቅር በለኝ ብዬዋለሁ እንዴ ዛሬም ወደ እሱ ቀርባለሁ ሳትሉ፣ ሳታፍሩ፣ እሱ እናንተን ለማዳን ሳያፍር እናንተ አድነኝ ለማለት ለምንድን ነው የምታፍሩት? ስለዚህ የእውነት ኃጢአታችሁን ብቻ ምን በማለት በመገሰጽ የኃጢአቴ ልክ አይደለም በማለት ወደ ኢየሱስ ክርስቶስ ብንቀርብ ጌታችን ኢየሱስ ክርስቶስ ከኃጢአታችን ሊያነጻን ጠበቃችን ሊሆን የታመነ ነው። ደግሞ እንዴት ደስ ይላል! ያለ ዋጋ ነው፣ ሳንከፍል ማለት ነው። ምድር ላይ ያሉ አንቱ የተባሉ ጠበቆች ኬዛችንን ለመያዝ ውድ የሆነ ገንዘብ ይጠይቁናል። ጌታችን ኢየሱስ ክርስቶስ ግን እሱ ራሱ ዋጋውን አውጥቶ የከበረ ደሙን ከፍሎ ጠበቃችሁ ልሁንላችሁ ሲል እንዴት እምቢ እንለዋለን? ይህን ጠበቃ ደግሞ ያቆመልን ማን ነው? ራሱ አብ ነው። አንዳንዴ መንግስት መክፈል ማንችል ከሆነ መንግስት ጠበቃ ያቆምልናል። እኛ መክፈል ስለማንችል፣ እኛ የራሳችንን ዕዳ ማስወገድ ስለማንችል፣ አቅም ስለሌለን አብ ያቆመልን ብቸኛ ጠበቃችን ጌታችን ኢየሱስ ክርስቶስ ነው። ስለዚህ አብን እሺ ማለት የምትፈልጉ ሰዎች ኢየሱስ ክርስቶስን ተቀበሉ፣ እርሱን ጠበቃችሁ አድርጉት። ያኔ ከኃጢአታችሁ ጌታችን ኢየሱስ ክርስቶስ ሊያነጻችሁ የታመነ ነው። ጸጋና ሰላም ይብዛላችሁ።